أعوذ بالله من الشيطان الرجيم.
قل هل يستوي الذين يعلمون والذين لا يعلمون إنما يتذكر أولو الألباب.
الرحيم. الحمد لله رب العالمين، والصلاة والسلام على من بعثه الله رحمة للعالمين، نبينا وحبيبنا محمد صلى الله عليه وعلى آله الطاهرين الطيبين وعلى صحابته الغر الميامين وعلى من تبعهم واقتفى آثارهم وانتهج بمنهجهم بإحسان إلى يوم الدين. أما بعد، السلام عليكم ورحمة الله وبركاته. يقول الله سبحانه وتعالى جل شأنه في محكم تنزيله: وذكر فإن الذكرى تنفع المؤمنين. ويقول الله سبحانه وتعالى أيضا: فذكر إن نفعت الذكرى سيذكر من يخشى ويتجنبها الأشقى. إن شاء الله በአላሁ ስብሓነሁ ወተዓላ ፍቃድ አንዳንድ ነገራቶችን እንተዋወሳለን። ያው አዲስ ነገር ኑሮ ሳይሆን ፊታችሁ የቆምኩት ከእናንተም የተሻልኩ ሆኜ ሳይሆን فإنما من قول أو من باب قول النبي صلى الله عليه وسلم: من استطاع أن ينفع أخاه بشيء فليفعل. ነቢያችን ዓለይሂ ሰላቱ ወሰላም አንድ ሰው ወንድሙን ባለው አቅም መጥቀም የሚችል ከሆነ ይስራ ስላሉ ከዚህ ሐዲስ በመነሳት ነው እንጂ ከናንተ የተሻለ ነገር ኑሮኝ አይደለም። አላህም ስብሓነሁ ወተዓላ በተከበረው ቁርአኑ ምን ይላል? ፈዘኪር ኢን ነፈዐት ዚክራ፣ አስታውስ ሙሐመድ ሆይ ማስታወስ ለአማኞች ከጠቀማቸው ደሞም ይጠቅማል። ሰየዘከሩ መን የኽሻ፣ አላህን የሚፈራ ሰው ይገሰጻል፣ ይመከራል፣ የተነገረውን ነገር ተግባራዊ ያደርጋልና ማለት ነው። ወአላሁ ስብሓነሁ ወተዓላ ቀድ አንዓመ ዐለይና بنعم كثيرة عديدة لا نستطيع حصرها ولا عدها، كما قال الله جل المولى: وإن تعدوا نعمة الله لا تحصوها إن الإنسان لظلوم كفار. الله سبحانه وتعالى በእኛ ላይ ብዙ የሆኑ ውለታዎችን ጸጋዎችን እየዋለልን ነው። ብዙ የሆኑ ጸጋዎች አላሁ ስብሓነሁ ወተዓላ እየዋለልን ነው። ቀን ከሌሊት የአላሁ ስብሓነሁ ወተዓላ ጸጋ ከኛ ጋር ተለይቶ አያውቁም። እንቁጠረው ብንል እንኳን በቁጥር የማይዘለቁ የሆኑ ጸጋዎችን ነው የሰጠን አላሁ ስብሓነሁ ወተዓላ። የነኛ የጸጋዎችን ውለታም እንክፈል ብንል መክፈል የማንችለው ነው። ኢላ አን ነቁመ ቢጣዓቲሂ ስብሓነህ ወነሽኩረሁ ቢሊሳኒ ሓሊና ወቢሊሳኒ ቀውሊና። የአላህን ጸጋ አጸፋ መመለስ አንችልም አላህን ስብሓነሁ ወተዓላ በመገዛት በመታዘዝ ካልሆነ በስተቀር በሁኔታችንም በአንደበታችንም ማለት ነው። ሚን ትልኩም النعم على أن جعلنا طلبة العلم في حياتنا كلها، وهذا من ميزة أهل السنة والجماعة السلفيين في أنحاء العالم، بل وفي كل قطر.
ይሄ አላሁ ስብሓነሁ ወተዓላ ከዋለልን ጸጋ አንዱ ቀን ከሌሊት ጧትና ማታ ዒልም ላይ አላሁ ስብሓነሁ ወተዓላ ትኩረት አድርገን እንድንማር ማድረጉ ነው። ትልቁም አህሉ ሱና ወልጀማዓ ሰለፊዮች የነቢዩን ሰለላሁ ዐለይሂ ወሰለም ጎዳና ተከታዮች ትልቁ መገለጫቸውም ዱንያዊ የሆነ ስራቸውን እየሰሩ ጎን ለጎን ጧትና ማታ እውቀት ላይ ትኩረት አድርገው መሄዳቸውና መጓዛቸው ነው። ትልቁ ከተውሂድ በኋላ የሰለፊይ መገለጫ እንደዚህም ደግሞ የሰለፊይ እህትም መገለጫ ጧትና ማታ ቅርአት ላይ፣ ዒልም ላይ፣ ስለ ዲናችን ጉዳይ መተዋወስ ላይ ትኩረት ማድረግ ነው። አንዳንድ ነገርም የምላችሁ ይሄንን በተመለከተ ነው። አላሁ ስብሓነሁ ወተዓላ قد أقبل بقلوب أهل السنة والجماعة السلفيين إلى العلم، فنسأل الله عز وجل أن يعيننا على ذلك. الله ከትሩፋቱ ከጸጋው አህል ሱና ወልጀማዓ የሚባሉትን ሰለፊዮች ለዕልም ቅርብ አድርጓቸዋል። የዕልም መንገዳቶችንም ነገራቶችን አቅጣጫዎችን አመቻችቶላቸዋል። ይሄ ትልቅ የሆነ አላህ ከዋለልን ውለታዎች አንዱ ነው። كم من إنسان قد تمكنت له الظروف፣ ስንትና ስንት ሰዎች ናቸው ነገረ ሁኔታዎች ተመቻችተውለት ትርፍ ሰዓት ያለው ነገር ግን ለም የህተዲ ኢላ هذا العمل الصالح፣ ወደዚህ ወደ ትልቅ ስራ አላሁ ስብሓነሁ ወተዓላ ያልመራው ስንት አለ። ትርፍ ሰዓት እያለው ዱንያዊ የሆነ ስራ የሚቆምለት የሚያግዝለት እያገኘ፣ እንዲሁም ደግሞ እህታችንም እንደዛው ነገራቶች ተመቻችቶላት ሁለ ነገር ምቹ ሆኖ ነገር ግን ዒልም ለመማር ጊዜያቸውን በዒልም ለማሳለፍ የሚባለው ነገር አላህ አልወፈቃቸውም። يضيعون أو يضيعون أعمارهم بالنظر إلى الدشوش والقنوات الخليعة والأفلام الفاسدة والمسلسلات التي تزيغ الإنسان عن أخلاقه الفاضلة. ስንቱ ነው ጊዜውን የሚያባክነው ባሉባልታ የሚያሳልፈው የተለያዩ ሚዲያዎችን የተለያዩ የሆኑ የቴሌቪዥን መስኮቶችን እየተከታተሉ ከአላህ ዲን የሚያርቁ የሆኑ ፊልሞችን እየተመለከቱ ሙሰልሰሎችን እየተመለከቱ እንዲሁም ደግሞ ቃና እየተባለ ብዙሃን እህቶችና እናቶች የተበላሹበት ብዙሃን ሴት ልጆች በሐራም መልኩ ያለምንም ሸሪዓዊ የሆነ ፍቃድ በተለያዩ ወንዶች ልባቸው እንዲንጠለጠል የሆነበት የሆነ ጉዳይ ማለት ነው። ለም ይወፈቁ ሊሃዛ አልአምር፣ ለዚህ እኛ ላለንበት ለትልቁ ነገር አላሁ ስብሓነሁ ወተዓላ አልወፈቃቸውም። ነስአሉ ላህ ዐዘ ወጀለ አን የህዲ ቁሉበ ዒባዲህ ኢላ ጠለብ ልዕልም ሸርዒ። አላህን ስብሓነሁ ወተዓላ እንለምነዋለን የሰው ልጆችን ወደ ዒልም ልባቸውን እንዲያዞርላቸው። ዒባደላህ፣ አላሁ ስብሓነሁ ወተዓላ የሰው ልጅ ከዒልም ካራቀው ከየትኛውም ከኸይር ነገራቶች እኮ ማለት ነው እኮ ከየትኛውም ከኸይር ነገራቶች እኮ ነው የሚርቀው። ይሄንን ሰውዬ የሚወርሰው ጅህልና ነው፣ ዒልም ላይ ትኩረት ካላደረገ። በዚህ በመሀይምነት ምክንያት يرتكب كل المعاصي التي تبعده عن الله عز وجل وعن سنة نبيه المصطفى صلى الله عليه وسلم። በዚህ በመሀይምነቱ መልኩ በመሀይምነቱ ምክንያት ከአላሁ ስብሓነሁ ወተዓላ የሚያርቀውን ወንጀላቶች በአጠቃላይ ይዳፈራል። እንዲሁም ከነቢዩም ዓለይሂ ሰላቱ ወሰላም ጎዳና የሚያርቀውን ነገር ለመስራት ይዳፈራል።
የመሀይምነት ትርፉና ውጤቱ ይህ ስለሆነ፣ ከአላሁ ስብሓነሁ ወተዓላ ጋር መጣላት ስለሆነ። አማ አላህን ወይም ደግሞ ጧት ማታ ዒልም የሚማርን፣ በዕልም ላይ የሚጓዝ ወደ አላሁ ስብሓነሁ ወተዓላ እየተቃረበ አላህን እያወቀ ነው የሚመጣው። فلذلك يقول الله جل المولى: إنما يخشى الله من عباده العلماء إن الله عزيز غفور። እነሆ ከኔ ባሪያዎች እኔን የሚፈሩኝ፣ ለኔ የሚያድሩ፣ ለኔ የሚሰጉ፣ ለኔ ጎንበስ ቀና የሚሉ፣ ለኔ ታዛዥ ባሪያዎቼ ብሎ ማለት አልዑለማ አዋቂዎች ናቸው። الذين لهم صلة بالله وبرسوله صلى الله عليه وسلم بتعلم الكتاب والسنة። እነኛ ግንኙነታቸውን ከአላሁ ስብሓነሁ ወተዓላ ጋርና ከነቢዩ ዓለይሂ ሰላቱ ወሰላም ጋር ያጠናከሩ። በምን ምክንያት? የአላህን ቁርአን በመማር፣ የአላህን ስብሓነሁ ወተዓላ ንግግር ውስጥ ገባ ብለው በማስተንተናቸው፣ በመማራቸው፣ የነቢዩንም ሰለላሁ ዐለይሂ ወሰለም ሐዲስ በመማራቸውና በማወቃቸው ምክንያት ማለት ነው። ይሄ ቁርአን አንቀጽ መፍሁሙ ወይም ደግሞ መንጡቁ ቀጥታ የሚያስረዳን ነገር ከማንም በላይ አላህን የሚፈራ፣ ለአላህ ታዛዥ የሆነ አዋቂዎች ናቸው። በተቃራኒው የምንረዳው ደግሞ ለአላሁ ስብሓነሁ ወተዓላ አማጺያን ብሎ ማለት አላህን ስብሓነሁ ወተዓላ የሚቃረኑ ሰዎች፣ ለአላህ ታዛዥ ያልሆኑ ሰዎች ደግሞ ዒልም ላይ ያለ ወይም ደግሞ ዒልም ላይ የሌሉ ሰዎች ናቸው ማለት ነው። ከዚህ የምንረዳው ማለት ነው። ትልቁ ወደ አላሁ ስብሓነሁ ወተዓላ መቃረቢያችን ነው ዒልም የሚባለው የሆነ ጉዳይ ማለት ነው። فالله سبحانه وتعالى استزاد نبيه عليه الصلاة والسلام العلم. لم يستزد الله عز وجل نبيه شيئا قط إلا العلم. አላህም ስብሓነሁ ወተዓላ የዕልምን ጉዳይ ነቢዩን ዓለይሂ ሰላቱ ወሰላም ጨምርልኝ ብለው እንዲለምኑ ነቢዩን ሰለላሁ ዐለይሂ ወሰለም አዟቸዋል። አንድም ነገር ከዕልም ውጭ ሌላ ነገር ጨምርልኝ ብለህ ጠይቅ የተባሉት አንድ ነገር የለም። ነቢያችን ሰለላሁ ዐለይሂ ወሰለም በራሳቸው የጠየቁት ነገር ካልሆነ በስተቀር ጭማሪን አላህ በቁርአን አውርዶ ይሄንን ነገር ጨምርልኝ ብለህ እኛን ለምን ያለው ከዕልም ውጭ ሌላ ነገር የለም። قال الله سبحانه وتعالى: وقل رب زدني علما። ሙሐመድ ሆይ በል፣ ረቢ ጌታዬ ሆይ፣ زدني علما እውቀትን ጨምርልኝ ብለህ አላህን ስብሓነሁ ወተዓላ ጠይቅ ይላቸዋል። وهذا من شرف العلم بأن الله لم يستزد نبيه غير العلم። ይሄ ከዕልም ትሩፋት አንዱ ነው ይላሉ አህል العلم። ለምንድን ቢባል አላሁ ስብሓነሁ ወተዓላ ከዕልም ውጭ ነቢዩን ሰለላሁ ዐለይሂ ወሰለም ጨምርልን ብለህ ዱዓ አድርግ የተባሉት ነገር ስለሌለ። ዕልም የሚባለው ነገር አይጠገብም። ዕልም የሚባለው ነገር ገደብ የለውም። ዕልም የሚባለው ነገር ይሄን ያክል ለከት አለው ተብሎ ቦታ የለውም። እስከ መጨረሻ ድረስ ነው ዕልምን የምትማረው። ነቢዩ ዓለይሂ ሰላቱ ወሰላም ይህችን የዱንያ ህይወትን እስከሚለዩ ድረስ ዕልምን ከመውሰድ ከመማር አልተወገዱም። በ23 ዓመት ውስጥ ዕልም ሊያልቅ አልቻለም። ሐታ እስከሚሞቱ ድረስ አላሁ ስብሓነሁ ወተዓላ ወሕይ እያወረደላቸው ነበር፣ በየጊዜ ዕልም እየተጨመረ ማለት ነው። فلذلك عندما سئل الإمام أحمد رحمه الله تعالى قيل له: إلى متى تطلب العلم؟ ኢማሙ አሕመድን እንዲህ ተባሉ፣ ኢማም ሆይ እስከ መቼ ነው ይህንን ዒልም የምትማረው? እስከ መቼ ድረስ ነው? አይበቃህም እንዴ ተብሎ ሲባሉ፣ ይህንን ዒልምማ የምቀራው أطلب العلم من المحبرة إلى المقبرة፣ ዒልምንማ የምማረው እናቴ አንቀልባ ላይ እናቴ ቤት ላይ ከሰፈርኩ ቀን ጀምሬ ወደ ቀብር እስከሚሄድ ድረስ፣ ሞት እስከሚወስደኝ ድረስ ዒልምን ከመማር ወደ ኋላ አልልም፣ ወደ ኋላ አልልም አሉ ነቢያችን ወይም ደግሞ አለ ኢማሙ አሕመድ ረሒመሁላሁ ተዓላ። فلذلك جاء في الحديث أن النبي صلى الله عليه وسلم قال: منهومان لا يشبعان، منهومان لا يشبعان، منهوم في الدنيا لا يشبع ومنهوم في العلم لا يشبع. ሁለት ነገርን ፈላጊ የሆኑ ሰዎች፣ ለሁለት ነገር የቆሙ ሰዎች አይጠግቡም አሉ ነቢያችን ዓለይሂ ሰላቱ ወሰላም። አንደኛ ለዱንያ የቆመ ሰው፣ ዱንያን ለመፈለግ፣ ዱንያን ለማግኘት ሐሳቡ ጧት ማታው ዱንያው የሆነ ሰው አይጠግብም፣ አይጠግብም። ነዓም፣ ሐሳቡ ሁሌ ዱንያን የሆነች ቦታ ደርሼ ይበቃኛል የሚል ሰው የለም። በሚሊዮን በቢሊዮን ቁጥሩ የማይዘለቅ የሆነ ንብረት ያላቸው ሰዎች እንኳን እህ የዱንያ ነገር በቃን ብለው ያቆሙ ሰዎች አይታወቁም እስካሁን ድረስ። ትልቅ የሆኑ ባለሀብት የሚባሉት እነ ቢልጌት የሚሏቸው ራሱ በቃን አንፈልግም ጭማሬ ብለው ቁጭ ያሉበት የተኙበትን ሰዓት አልሰማንም። በቃን ብለዋል፣ ዱንያ አንሰራም ብለዋል የሚል። ለምን? من عادات من طبيعة البشر أنه لا يشبع من الدنيا። ከሰው ልጅ ተፈጥሮ ከሰው ልጅ ባህሪ ሆኖ ከዱንያ አይጠግብም። لو يعطى لابن آدم واد من الذهب لتمنى واديا ثانيا። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? የሰው ልጅ አንድ ሸለቆ ወርቅ ቢሰጠው ሁለተኛ ሌላ ሸለቆ ወርቅ የሞላ ይፈልጋል አሉ። አንድ ሸለቆ ተሰጥቶት ማለት ነው። የራሱን ህይወት ሳይሆን አንድ ሸለቆ ወርቅ የዘር ማንዘሩን እስከ ሰባት ልጅ ልጁ ሊያኖር ይችላል ማለት ነው። አንድ ሸለቆ ወርቅ ብሎ ማለት በቁጥር በብር ደረጃ ቢመነዘር የማይገኝ የሆነ ጉዳይ ነው። ነገር ግን እንደዛ ነው። አንተም ዱንያ ላይ ትኩረት የምታደርግ ከሆነ፣ ቀን ከሌሊት ሐሳብህ ዱንያ ከሆነ የዱንያ መጨረሻ የላትም፣ ወይም ደግሞ ጠግበህ በቃኝ የምትልበት ጊዜ የለህም። ኢላ አን ተተቂላህ ዐዘ ወጀል፣ አላህን ፈርተህ የምትገደብ ካልሆንክ በስተቀር። አማ የዱንያ ፈላጊ የዱንያ ባሪያ ከሆንክ በጣም ወደፊት እያሰጋህ ነው የሚሄደው። ሰው ልጅ ሀብትን በጨመረ ቁጥር ኢነል ኢንሳነ ለየጥጋ አን ረአሁ እስተግና፣ የሰው ልጅ እኮ ይጠማል አላሁ ስብሓነሁ ወተዓላ ሲያብቃቃውና ሰፋ ያለ ነገር ሲሰጠው። ወለው በሰጠ ላሁ ሪዝቀ ሊዕባዲህ ለበገው ፊል አርድ ወላኪን ዩነዝሉ ቢቀደሪ ማ የሻ። ለሰው ልጆች እኮ ሲሳይንና ዱንያን እኮ ሰፋ አድርጎ ቢሰጣቸው ለበገው ፊል አርድ፣ ምድር ላይ በጣም አድርገው አምባገነን የሆኑ ነበረ፣ ድንበር ያልፉ ነበረ። ወላኪን ዩነዝሉ ቢቀደር፣ ነገር ግን አላሁ ስብሓነሁ ወተዓላ ዱንያን ለሰው ልጅ ሲሰጠው በተመን ይሰጠዋል። አንዳንዴ ለአንዳንድ ሰዎች በጣም አድርጎ ይሰጣቸዋል እስከሚጠሙና ወደ ሌላ አቅጣጫ እስከሚሆኑ ድረስ ማለት ነው። አንተ ሁሌ ሐሳብህ ፍላጎትህ የአኺራው ጉዳይ ነው መሆን ያለብህ። ፊት ለፊትህ አኺራህን ነው ማስቀመጥ ያለብህ፣ ለአኺራህ ነው መስራት ያለብህ እንጂ ዱንያ ላይ ሀብታም ሁኜ እንደዚህ አድርጌው እንደዚህ እሰራዋለሁ የሚለው ሐሳብ ካለ በጣም ከአላህ ዲን ከአላህ እየራክ ነው የምትሄደው። كما جاء في الحديث أن النبي صلى الله عليه وسلم قال: من كانت الدنيا همه، من كانت الدنيا همه شتت الله شمله وجعل فقره بين عينيه ولم تأته من الدنيا إلا ما كتب له። ሐሳቡ ሁሉ በአጠቃላይ ዱንያ የሆነች ሰው አሉ፣ ጠዋትም የሚያስበው ዱንያ፣ ማታም የሚያስበው ዱንያ፣ ቀንም የሚያስበው ዱንያ፣ ከሰውም ጋር ሆኖ መስጂድም ገብቶ ሲወጣም ሐሳቡ ዱንያ የሆነ ማለት ነው። የአኼራው ያልሆነ ጉዳዩ ማለት ነው። ሐሳቡ፣ ፍላጎቱ፣ ዓላማው፣ ታርጌቱ፣ እንቅስቃሴው፣ ሁለ ነገሩ ለአኼራ ያልሆነ ለዱንያ ብቻ የሆነ አላሁ ስብሓነሁ ወተዓላ ነገረ ጉዳዮቹን በአጠቃላይ ብክንክን ያደርግበታል አሉ። ይሄን ሲጨብጠው ያ ያመልጠዋል። ይሄንኛውን ሲይዝ ደግሞ በዛኛው፣ ይሄኛውን ቀዳዳ ሲሰፋ በሌላኛው ቀዳዳ ደግሞ ሌላ ደግሞ ይቀደዳል፣ ሌላ ቀዳዳ ይወጣል። አንድም አይሞላልህም አበደን። ባለሀብት ሆኖ የሞላለት ሰው አላየንም። ባለሀብት ሆኖ የባከነ ሰው ቢሆን እንጂ إلا من رجع إلى دين ربه ወደ ጌታው ዲን የተመለሰ ካልሆነ በስተቀር፣ ወደ አላህ ያልተመለሰ ከሆነ ሁሌ እንዳባከነና busy እንደሆነ ነው። ሁሌ እንደባከነ ነው። وجعل فقره بين عينيه አላህ ደግሞ ድህነትን አይኑ መሃል ላይ ያደርግበታል አሉ። ድህነቱን አይኑ መሃል ላይ ሁሌ ጠዋትም ማታም የሚታየው ድህነት ነው። ይሄንን እኮ በዚህ ካልሸፈንኩት፣ ይሄንን ቢዝነስ በዚህ ካላወራረድኩት፣ ይሄንን ስራ ካልጀመርኩት፣ ይሄን ካላደረኩት፣ ይሄንን ለዚህ ጉቦ ካልሰጠው፣ እንደዚህ ካላደረኩ፣ እንደ ሁሌ ድህነት ነው የሚታየው። ይሄን ሁላ ካላደረኩኝ በቃ እኔ ወደፊት መኖሪያ የለኝም፣ መተዳደሪያ የለኝም፣ ወደፊት ያለኝን ጉዳይ አልገነባሁም፣ አላስተካከልኩም፣ አላሳመርኩም። ሁሌ በቃ ችግርና ጭንቅ ነው የሚታየው ሁሌ ፊት ለፊቱ። ولم تأته من الدنيا إلا ما كتب له ከዱንያም ደግሞ አላህ የጻፈለት እንጂ አንድም ነገር የሚመጣለት ነገርም የለም አሉ ነቢያችን ሰለላሁ ዐለይሂ ወሰለም። አላህ የወሰነልህ እንጂ ከአንተ በአንተ ብልጠት፣ በአንተ system፣ በአንተ ልፋት፣ በአንተ ከሰው ጋር ያለህ ግቡቡነት፣ ከሀብታሞች ጋር ያለህ ግቡቡነት እንደፈለገ ነገር ቢኖር ምናልባት ያ ነገር እንደ ሰበብ ሊሆን ይችላል እንጂ በዛ በብልጠትህ በኃይልህ አይመጣልህም፣ አይመጣልህም። ስንቱና ስንት ሞኛ ሞኝ የሆነ ሰው በሊድ ዝግባ የማይባል ሰው ትልቅ ባለ ሀብት ሆኖ ታየዋለህ። ስንቱ ብልጥ ደግሞ በጣም ታታሪ የሆነ ተንቀሳቃሽ የሆነ ደግሞ ድሃ በረንዳ ተዳዳሪ ሆኖ ታገኘዋለህ። በእንደዚህ አይደለም። ومن كانت الآخرة همه جمع الله شمله وجعل غناه في صدره وأتته الدنيا وهي راغمة። ነገረ ሁሉ ሐሳቡ ዱንያ ሳይሆን አኺራ የሆነ፣ ፍላጎቱ ጀነት የሆነ፣ target ኡ እንቅስቃሴ በአጠቃላይ ለአኺራው ሀገር የሆነ፣ ጧት ማታ የሚያስበው ለአኺራ ምን አሳልፍ ያለው ምን ሰርቻለሁ የሆነ ሐሳቡ جمع الله شمله ነገረ ጉዳዮችን አላህ ስብስብ ያደርግለታል። ነገራቶቹ በቀላል ነገራቶች እንዲብቃቃ ያደርገዋል አላሁ ስብሓነሁ ወተዓላ። ነገራቶች ይስተካከሉለታል፣ እንደው መስመር ይይዙለታል። ደሃ ነው እኮ ምንም ነገር የለውም። ነገር ግን ሐሳቡ በሐሳቡ ብቻ ነው ፍላጎቱ፣ እንቅስቃሴው፣ የሚኖረው ህይወቱ በአጠቃላይ ለዲን ብሎ ነው የሚኖረው። ለዱንያ ብሎ አይደለም፣ ለሆዱ ብሎ አይደለም፣ ለዱንያ ጉዳይ ብቻ ብሎ አይደለም የሚኖረው። በቃ ፊት ለፊት የሚያደርገው የዲኑን ጉዳይ ነው። የመጀመሪያ ቁጥር አንድ የሚሰጠውም ለዲኑ ጉዳይ ነው፣ ለአኺራው ጉዳይ ነው። የዱንያን ጉዳይማ ኋላ ላይ ማለት ነው ሰጥቶታል። እና ነገረ ጉዳዩ በአጠቃላይ ምንድነው? አኺራ የሆነ ጀመዐ አላሁ ሸምለህ ነገራቶቹን በአጠቃላይ አላሁ ስብሓነሁ ወተዓላ ስብስብ ያደርግለታል። ነገራቶችን ፈሪዘው አምረው ተያይዘውለት ይሄዳል። ያምራል። የደሃ ቤት ነው፣ ምናልባት ራት የሚበላው ላይኖረው ይችላል። ነገር ግን እሱም ሆነ ባለቤቱም ሐሳባቸው ዱንያ ሳይሆን አኺራ ነው፣ ዲን ጉዳይ ነው። ስለዚህ እራት እንኳን ባይበሉ ከዛ ባለ ሀብት የሚበላው የሚጠጣው ተትረፍርፎ ካደረው ኢስራፍ ሆኖ ከተደፋው ማለት ነው፣ ከዛ ሰውዬ ህይወት የበለጠ ያማረ ህይወትን ይኖራል ይሄኛው ሰውዬ ማለት ነው። በምንድን ነው የተለያዩት? በሐሳብ በፍላጎት ነው። ይሄኛው ሐሳቡ ዱንያ ነው፣ ይሄኛው ደግሞ ሐሳቡ አኺራ ጉዳይ ነው። جمع الله شمله وجعل غناه في صدره። አላሁ ስብሓነሁ ወተዓላ ሀብታምነትን መብቃቃትን አላሁ ስብሓነሁ ወተዓላ ልብ ውስጥ ያስቀምጥለታል አሉ። ደስታ ህይወትን ውስጡ ላይ ምንም ነገር የለውም፣ ነገር ግን የተደሰተ ነው። ለምን ቢባል ምንድነው ما هو السر ሚስጥሩ ምንድነው ብለህ ብፈልፍለህ ብትደርስበት ብትጠይቅ ሌላ ነገር የለውም إلا أنه آمن بالله وبرسوله وبدين الإسلام። ምንም ነገር ሌላ ነገር የለውም፣ በአላህ አንድነት ስላመነ፣ የነቢዩን ሰለላሁ ዐለይሂ ወሰለም ጎዳና አጥብቆ ስለያዘ፣ እስልምና ሃይማኖትን አጥብቆ ስለያዘ ነው ይሄ ሁላ ህይወት፣ ይሄ ሁላ ደስታ፣ ይሄ ሁላ እርካታ ማለት ነው። ወአተትሁ ዱንያ ወሂየ ራጊማ፣ ዱንያም ደግሞ በግድ አለውዷም ትመጣለች። ለምን? የተጻፈለት ነገር ስለሆነ ሰው ሆኖ ያለ ሪዝቅ የተፈጠረ ነገር የለም። ወአተትሁ ዱንያ ወሂየ ራጊማ፣ ዱንያም እኮ በግድ አለውዷም ትመጣለች አሉ። በግድ አለውዷ ባይፈልጋትም ማለት ነው ይመጣል። ላንተ የተወሰነልህ ነገር አንተ ዒልም ላይ ስለበረታህ፣ ሱና ላይ ሰለፊያ መንሀጅ ላይ ስለገባህ፣ ከአላህ ዲን ጋር የሚያጣላህን ስራ ስለተውክ፣ የእኽትላጥ ትምህርት ቤትን ስለተውክ፣ እኽትላጥ ያለበትን የመንግስት ስራ ስለተውክ፣ የሆነ ነገር ስለተውክ አላሁ ስብሓነሁ ወተዓላ ማ ሰዩضይዑክ፣ አላሁ ስብሓነሁ ወተዓላ ምንድነው አይተውህም። ወአሙር አህለከ ቢሰላቲ ወስጠቢር ዐለይሃ ላ ነስአሉከ ሪዝቀ ላ ነስአሉከ። አላሁ ስብሓነሁ ወተዓላ ሶላት ላይ አደራ፣ ሶላትን አደራ። ወአሙር አህለከ ቢሰላቲ ወስጠቢር ዐለይሃ ላ ነስአሉከ ሪዝቀን ነሕኑ ነርዙቁክ። ሙሐመድ ሆይ ቤተሰቦችህን በአጠቃላይ በሶላት አላህን በመታዘዝ እዘዛቸው። ወስጠቢር ዐለይሃ በሷም ላይ ታገስ፣ ጽና፣ በዒባዳ ላይ ማለት ነው። ላ ነስአሉከ ሪዝቀን ነሕኑ ነርዙቁክ፣ ሪዝቅን እኛ አንጠይቅህም። ከዚህ አምጣ፣ ከዚህ ፈልግ፣ እንደዚህ ልፋ ብለን አንጠይቅህም። አንተንም ሆነ ቤተሰቦችህንም እንረዝቃችኋለን ብሏል አላሁ ስብሓነሁ ወተዓላ። ዒልም ላይ ከበረታ፣ ሶላት ላይ ዒባዳ ላይ ከበረታ የነገራቶች ሁላ የኸይር የሪዝቅ ሁላ ምንጭ ዒባዳ ነው። በዛ ላይ ከበረታ ለአላህ ብለህ ያንን ነገር ከተውከው አላሁ ስብሓነሁ ወተዓላ ይተካሃል። አላሁ ስብሓነሁ ወተዓላ ሪዝቅህም ይሰጥሃል። ሐዲስም ላይ እንደመጣው ነቢያችን ዓለይሂ ሰላቱ ወሰላም መን ተረከ ሸይአን ሊላህ ዐወደሁ ላሁ ኸይረን ሚንህ። አንድን ነገር ለአላህ ብሎ የተወ፣ አንድ ስራ አለህ ከአላህ ጋር የሚያጣላህ ነው ተውከው። ባንክ ቤት ስራ አለብህ ለምሳሌ ሳታውቅ ሐራም መሆኑ ደረስክበት፣ ሊላሂ ብለህ ተውከው ከአላህ ጋር ያጣላኛል ብለህ ማለት ነው። ሐራም የሆነ ስራ ከአላህ ጋር የሚያጣላህ ስራ ልትሰራ ትችላለህ። ጉቦ ያለው ስራ፣ ቀረጥ ቦታ ልትገባ ትችላለህ። አልሙሂም ሐራም የሆነ ቦታ ላይ ሐራም ጋር ትብብር ያለበት ስራ ሊሆን ይችላል። የእኽትላጥ ትምህርት ቤት አስተማሪ ልትሆን ትችላለህ። ወዘተ የመሳሰሉ ስራዎች ሊኖርህ ይችላል። ያንን ነገር ለአላሁ ስብሓነሁ ወተዓላ ብለህ ከተውከው ሐሳብህ አኺራህ ዱንያ ሳይሆን አኺራ ከሆነ አላሁ ስብሓነሁ ወተዓላ የተሻለ ስራን ይፈጥርልሃል። አላሁ ስብሓነሁ ወተዓላ ስንት ወንድሞች የምናውቃቸው አሉ። እንደዚህ አይነት ስራዎችን ከአላህ ጋር የሚያጣሉ ስራዎችን ባላዋቂነት ሲሰሩ ኑሮ በኋላ ሲነገራ ሲደርሳቸው ለአላህ ብለው ትተውት ወደ ንግድ ዙረው ነጋዴ ሀብታም ሆነው የምናያቸው ወይም ደግሞ የምናውቃቸው ወንድሞች ስንት አሉ። አይዋ ወአተትሁ ዱንያ ወህየ ራጊማ ማለት ይሄም ነው። ዱንያም በግድ አለውዷም ትመጣለታለች። ሐሳቡ ፍላጎቱ ዱንያ ሳይሆን አኺራ ስለሆነ ለአላህም ብሎ ያንን ስራ መጥፎ ስራ ስለተወ ማለት ነው። አይዋ ነዓም። የቁሉ ባዕዱ ሰለፍ ከቀደምቶች አንዱ እንዲህ ይላል፣ ለምንድን ነው እንደ ሰው ስራ ጧት ማታ የማትለፋው? ሁሌ በዒባዳ ላይ መስጊድ ላይ ነው የምናይህ ይሉታል። ችግር የለውም አያሳስባችሁ። አላሁ ስብሓነሁ ወተዓላ እንዲህ ይላል፣ ወአሙር አህለከ ቢሰላቲ ወስጠቢር ዐለይሃ። አላህ ሙሐመድ ሆይ ቤተሰብህንም አንተም ቤተሰብህንም በሶላት እዘዛቸው፣ አንተም ሆነ ቤተሰብህ በሶላትም ላይ ታገሱ፣ ቆዩበት፣ እኛ እንረዝቅሃለን፣ አንተንም ሆነ ቤተሰቦችህን አላህ እንረዝቅሃለን ብሏል። እኔ አላህ ያለውን ብቻ ማሟላት ነው ያለብኝ። እሱ ምንድነው? አላህን መታዘዝ፣ ሶላትን አጥብቄ መያዝ፣ ዒባዳ ላይ መጠንከር ብቻ ነው እኔ ያለብኝ። እኔ ቃል የገባልኝ ጌታ እያለ ምን የሚያስጨንቀኝ ነገር አለ? ስለዚህ በዚህ በቁርአን አንቀጽ ምክንያት ነው ብሎ መልስ ሰጣቸው ይባላል። አንድ ነገር ለአላሁ ስብሓነሁ ወተዓላ ብለህ ከሰራኸው አላሁ ስብሓነሁ ወተዓላ ምትክ ያደርግልሃል። ወጀዐለ ጊናሁ ፊ ሰድሪህ ወአተትሁ ዱንያ ወሂየ ራጊማ፣ ዱንያም እኮ በግድ ለውዷ ትመጣለች ወደ እሱ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ወደዛው እንመለስና የሁለት ነገር ሐሳቢ የሆነ አይጠግብም። የዱንያ ሐሳቢ የሆነ አይጠግብም። የዕልምም ሐሳቢ የሆነ አይጠግብም። ስለዚህ አንተም መሆን ያለብህ ምንድነው? የዕልም ሐሳብ ያላቸው የዕልም ጥማት ያለባቸው ባሪያ ነው መሆን ያለብህ። ጧት ማታ ለዲንህ ጉዳይ ቁጥር አንድ ሰጥተኸው ለዕልም መሯሯጥ ነው ያለብህ። በትናንሽ ነገራቶች አትታለል፣ አትሸወድ። ዕልምህን ደርስህን አትተው ለዱንያ ስራ ብለህ ጧትና ማታ ጧትና ማታ ደርስ እየተቀራ አንተ እዛ ሱቅ ላይ መቆም ማለት በተለይ ሰለፊይ ወንድም ሆነ በጣም ነው የሚደብረው፣ shame ነው፣ ያስጠላል። እንዴት ቀኑን እንኳን ለራስህ ስትውል፣ ለራስህ ስትሰራ፣ ለራስህ ጎንበስ ቀና ስትሉ አልክ። ጠዋትና ማታ ከመግሪብ እስከ ዒሻ 1 ሰዓት 40 30 ደቂቃ መስጠት እንዴት ያቅትሃል? የአላህ ባሪያ፣ አንተ እዛ ቦታ ላይ ቁመህ ከምታገኘው ሪዝቅ የበለጠ ዕልም ተምረህ የምታገኘው ሪዝቅ ይበልጣል። جاء في الحديث أن رجلا شخا أو شكا أخا له كان يطلب العلم عند النبي صلى الله عليه وسلم። አንድ ሰው፣ አንድ ሰሓቢ መጣና ወደ ነቢዩ ዓለይሂ ሰላቱ ወሰላም ሸክዋ አቀረበ፣ ስሞታ አቀረበ። ወንድሜ ጠዋት ማታ አንተ ጋ ነው ቀኑን ሁላ የሚያሳልፈው፣ በስራ ላይ አያግዘኝም። እሱ እንደው ዒልም ላይ ነው ሰዓቱን ሁላ የሚያሳልፈው፣ አያግዘኝም ብሎ ነቢያችንን ዓለይሂ ሰላቱ ወሰላም ጋር መጥቶ ስሞታ አቀረበ። ነቢያችን ዓለይሂ ሰላቱ ወሰላም ምን አሉት? ደዕሁ ለዓለከ ቱርዘቁ ብሂ አሉት። ተወው፣ ዒልም ይማር፣ ምናልባት ሪዝቅ እያገኘህ ያለኸው፣ እየበላህ እየጠጣህ ያለኸው እኮ እሱ ዒልም በመማሩ ምክንያት ሊሆን ይችላል። ዒልም ከሪዝቅ ምንጭ አንዱ ነው፣ ዒልም መማር። እዚህ ሐዲስ ላይ እንደምንወስደው ማለት ነው። አንተ እዛ ቦታ ላይ የቅርአት የደርስ ቦታ ላይ ሱቅህ ቁመህ ከምታገኘው ትርፍ የበለጠ ዒልም ተምረህ የምታገኘው ትርፍ ይበልጣል። ፈለሩበማ የዛኔ ያተረፍካት ትርፍ የሆነ አደጋ መጥቷት ሊበላት ይችላል። ገደል ልትገባ ቃጠሎ፣ ሌባ ሊሰርቀው ይችላል። የዛኔ ያተረፍከውን ከኪስህ ዱብ ብሎ ሊወድቅ ሊሆን ይችላል። ዒልም ያንን ሰዓት ብትማርበት ያ ያገኘው ቀን ስትሰራ የዋልከው ሪዝቅ በረካ አግኝቶ ይውላል። ተጨማሪ ደግሞ ዒልም ታገኛለህ፣ አጅርም ታገኛለህ። ብዙ ነገር የምታገኝበት ማለት ነው። ለ30 ለ40 ደቂቃ ብለህ ከምታሳልፈው ዒልም ማለት ነው። ስለዚህ ዒልም ላይ መበርታት አለብን። አላሁ ስብሓነሁ ወተዓላ የሰው ልጆችን ከፍ ከሚያደርግባቸው ነገር ዒልም ነው። መሀይም መሆን የለብህም፣ ደደብ መሆን የለብህም። እስከ መቼ ነው ተመርተህ ጃሂል ሆነህ በዚህ ሂድ በዚህ ውጣ ተብለህ? ቁርአን ሐዲስ ነው እንጂ ሊመራህ የሚገባው። ሁሌ እከሌ ብሏል እከሌ ተብሏል እያልክ አንተ ቂለ ወቃል እከሌ ዳዒ እንዲህ ብሏል እየተባልክ እስከ መቼ ድረስ ነው? አንተ መቼ ነው የምትማረው? መቼ ነው የምታውቀው? መቼ ነው መሪ የምትሆነው? يرفع الله الذين آمنوا منكم والذين أوتوا العلم درجات። አላሁ ስብሓነሁ ወተዓላ እነኛን ሰዎች ከፍ ያደርጋቸዋል ያመኑት ሰዎች ከእናንተ ውስጥ። በልዩ ሁኔታ ደግሞ ወለዚነ ኡቱል ዒልመ ደረጃት፣ እነኛ እውቀት የተሰጡትን ሰዎች ደግሞ አላሁ ስብሓነሁ ወተዓላ ደረጃቸውን በጣም አድርጎ ከፍ ያደርጋቸዋል። ደረጃት ብዙ የሆኑ ደረጃዎችን አላሁ ስብሓነሁ ወተዓላ ከፍ ያደርጋቸዋል። በዱንያም በአኺራም ከፍ ትላለህ። رفعتك بالعلم في الدنيا والآخرة፣ ያንተ የበላይነት የአኺራ የበላይነት ብቻ ሳይሆን በዱንያም ላይ ማለት ነው። ዒልም ከተማርክ፣ ዒልም ካለህ ላንተ የተሻለ ቦታ ቅድሚያ ነው የሚሰጥህ። ዒልም ካለህ ላንተነትህ ሳይሆን ለተሸከምከው ዒልም፣ ላለህ እውቀት ነው እኮ የበላይ የተደረገው፣ መሪ የተደረግከው። فلذلك يقول النبي صلى الله عليه وسلم فليؤمكم أقرأكم لكتاب الله عز وجل። አንደኛችሁ ሶላትን ስትሰግዱ አንደኛችሁ ከናንተ የአላህን ቁርአን የቀራ ይምራችሁ አሉ ነቢያችን ዓለይሂ ሰላቱ ወሰላም። ግንባር ቀደምነት የነቢያቶች ወዚፋ ነው ማሰገድ፣ ሶላት ማሰገድ የሚባል በተለይ የነቢያችን ሙሐመድ ዓለይሂ ሰላቱ ወሰላም ስራ ድርሻ ነው። ይሄንን ትልቅ የሆነ ወዚፋ ስራ ማን ነው ያሰግድ ያሉት? ማን ነው ይምራ ያሉት? ዒልም ያለው ሰው ነው። እሱ ምንድነው? የአላህን ስብሓነሁ ወተዓላ ቁርአን የቀራ የሐፈዘ ነው ያሉት። ቅድሚያ እድሜው ምንም ያክል ቢሆን፣ ዘሩ ምንም ያክል ቢሆን የአላህን ቁርአን ከቀራ ከተማረ ቅድሚያ ነው እሱ ነው የሚሰጠው። ከዛ ነው በዚህ በቁርአን እኩል ከሆኑ ወደ ሌላ ደረጃ ይኬዳል። ሌላ ከሱ ጋር እኩል የሚሆን ካለ እድሜው ተለቅ ያለ ወይም ደግሞ እስልምና ላይ ቀድሞ የገባ የሚል ሌላ ደረጃ አለ። ይሄንን ሪፍዓ የሰጠው በምንድን ነው? በምንድን ነው ያገኘው ይሄንን የበላይነት? በዕልም ምክንያት ነው። ሐታ ዐላ ሙስተወ አልፊረቅ ብናይ ማለት ነው። ቢገድ ጠረፍ ዐን ضላሊህም፣ እንደው ቡድኖችን በአጠቃላይ የጥመት አንጃዎችን በአጠቃላይ እንደ ጥቅል ሁኔታ ስንመለከት ጥመታቸውን የጥመቱን እይታ ዝም ብለን አሳልፈ ነው እያንዳንዱ ጀማዓ ጉሩብካ ብትሄድ የመጀመሪያ ጀማዓ የሚመራ ተደርጎ የሚደረገው ወይም ደግሞ አለን የሚሉት ሰው የተወሰነ ከነሱ ውስጥ እኮ ይሻላል የሚል ነው። በምንድን ይሻላል የተባለ? በምንድን? ባለው በዕልም ጭላንጭል ማለት ነው። ባለው እውቀት በእውቀት ይሻላል የተባለ ሰው ነው ግንባር ቀደም የሚያደርጉት ወይ እንደ መሪ አድርገው እንትን የሚሉት ማለት ነው የሚያስቀምጡት። ከምን የተነሳ ነው ይሄ? ከዕልም ሪፍዓ የተነሳ ነው እኮ፣ ከዕልም ደረጃ የተነሳ ነው። ይሄ እንግዲህ ዱንያ ላይ የምታገኘው የሆነ ሪፍዓ ነው። በልዩ ሁኔታ በዚህ በዕልም ደግሞ ተምረህበት ደግሞ የምትሰራበት ከሆነ የክሲቡከ መሐበተ الناس بعد محبة الله عز وجل፣ ከአላህ ውዴታ በኋላ የሰው ልጆችን ውዴታ ደግሞ ታገኛለህ በዚህ በዕልምህ መሰረት የምትሰራ ከሆነ። ነገር ግን የማትሰራበት ከሆነ ምንም ያክል እውቀት ቢኖርህም ሰዎች አላሁ ስብሓነሁ ወተዓላ እንዲጠሉህ ያደርግሃል ማለት ነው። አማ ፊል አኺራ፣ የአኺራው ጉዳይማ አኺራ ላይ ምን ያክል ደረጃ ምን ያክል ቦታ አለው የሚለው ይሄ በጣም የታወቀ የሆነ ነገር ነው። جاء في الحديث من حديث عمران بن حصين رضي الله تعالى عنه أن النبي صلى الله عليه وسلم قال: يقال لقارئ القرآن اقرأ وارق ورتل القرآن كما كنت ترتل في الدنيا فإن منزلتك عند آخر آية تقرأها، والقرآن أم العلوم ومصدرها. ቁርአን ብሎ ማለት የዕልም ሁላ መሰረት የዕልም ምንጭ ነው። ስለዚህ የውመል ቂያማ የአላህን ቁርአን የቀሩ፣ በአላህን ቁርአን ቀርተው ሐፍዘው ተረድተውት በሱ መሰረት ሲሰሩ የነበሩ ሰዎች የውመል ቂያማ ይባላቸዋል። اقرأ ወርቅ እየቀራህ ውጣ ይባላል። ደረጃ ሊሰጠው ነው እኮ። ዱንያ አኺራ ላይ በወጣ ቁጥር፣ አኺራ ላይ ከፍ ባለ ቁጥር ሌሎችን በደረጃ እየበለጣቸው ነው የሚሄደው። ብዙ ጊዜ ከዱንያ ጋር ልናነጻጽረው እንችላለን። ብዙ ጊዜ ለመኖሪያ ከፎቅ ቤት የበለጠ ምን ይመረጣል? ለመኖሪያ ground ወይም ደግሞ ምድር ቤት ይመረጣል።
የአኺራው ደግሞ በተቃራኒ ነው። ሰውየው ከፍ ባለ ቁጥር ሌሎችን እየቦነሳቸው እየበለጣቸው ደረጃው እየጨመረ የተሻለ ቦታ እያገኘ ነው የሚሄደው ከፍ ባለ ቁጥር ማለት ነው። يقال لقارئ القرآن اقرأ وارق፣ እየቀራህ ወደ ላይ ውጣ ይባላል። ورتل القرآن፣ ቁርአንንም በጣም አድርገህ እያሳመርክ እየቀራህ ውጣ። فإن منزلتك عند آخر آية تقرأها፣ ያንተ ቦታ መደላደያህ መኖሪያህ የመጨረሻ አንቀጽ ላይ ስትደርስ ነው። የቀራኸው የሐፈዝከው የሰራህበት ቁርአን መጨረሻ ላይ ስትደርስ ነው። 30ውንም ጁዝ አፍዘህ ከሆነ ሰርተህበት ከሆነ القرآن حجة لك أو عليك፣ ቁርአን ወይ ላንተ ምስክር ነው ወይ ባንተ ላይ ይመሰክርብሃል። ሐፍዘኸው ተምረኸው የምትሰራበት በሱ የምትቆም ከሆነ ነገ የውመል ቂያማ ከፍ ያደርግሃል፣ ከፍ ያደርግሃል። ያንተ ቦታ መጨረሻ አንቀጽ ላይ ስትደርስ ነው። 30ውንም ጁዝ ሐፍዘህ ከሆነ 30ውንም እየቀራህ ትወጣለህ። መጨረሻ ላይ ነው ቦታ የሚሰጥህ ማለት ነው። የሄድካቸውን ሰዎች ያለፍካቸውን ሰዎች ሁላ በአጠቃላይ በልጠሃቸዋል ማለት ነው። 20ም አፍዘህ ከሆነ እንደሱ 10ም 5ም እንዳፈዝክ እንደዛ ነው። ይሄ መንዚላ ይሄ ሪፍዓ በምንድን ነው የተገኘው? በዕልም ነው የተገኘው። የአላህ ባሪያዎች በዕልም ምክንያት ነው የተገኘው። እንዲሁም ما جاء في صحيح مسلم من حديث عبد الله أو من حديث عمر بن الخطاب رضي الله تعالى عنه أنه قال إن الله ليرفع بهذا الكتاب أقواما ويضع به آخرين. الله سبحانه وتعالى በዚህ በቁርአን እኮ የሆኑ ሰዎችን ከፍ ያደርጋቸዋል አለ፣ ሌሎችን ደግሞ ዝቅ ያደርጋቸዋል። ይህን የተናገረበት ምክንያት አለ። ዑመር ኢብኑ አልኸጣብ ረዲየላሁ ተዓላ ዐንሁ ዑመር ካነ መስከኑሁ መኖሪያው የቤተ መንግስቱ መኖሪያው ዑመር ከነቢያችን ከአቡበክር ከተቀበለ በኋላ መዲና ነበረ። መዲና ነበረና ሀገራቶችን ሲያስተዳድር ከሚያስተዳድራቸው አገራቶች አንዱ የማን ነበረች? መካ ነበረች። መካ ነበረች። መካ ላይ ታዲያ ሰው አስቀምጦ ነበረ። ካነ ቀድ ወሊየ ዐለይሃ ወልያ፣ እሷ ላይ ያችን መካን የሚያስተዳድራትን ሰው ተክቶ አስቀምጦ ነበረ። ሀገሪቱን የሚያስተዳድር ማለት ነው። መካን የሚያስተዳድር ዑመር ረዲየላሁ ተዓላ ዐንሁ ለአጋጣሚ ሆኖ ከመዲና ወደ መካ እየሄደ ነበር። መካ ላይ ያስቀመጠው ሰውዬ ጋር መካ ላይ የነበረው የመካ አስተዳደር የነበረው ዑመር ያስቀመጠው ሰውዬ ደግሞ ለሌላ ሐጃ ከመካ ወደ መዲና ወደ ሌላ ሀገር እየሄደ ነበር። ከመካ ወጥቶ መንገድ ላይ ተገናኙ ዑመር ጋር ረዲየላሁ ተዓላ ዐንሁ። ዑመርና የዑመር ምትክ መዲና ላይ መካ ላይ ያስቀመጠው አስተዳደር መካን ለቆ ሲሄድ ዑመርም ከመዲና ሲወጣ ተገናኙ። ሲገናኙ ፈቃለ ለሁ መን ለከ ፊ መካ፣ መካ ላይ ማን አለህ? ማንን አስቀምጠህ እየሄድክ ነው? ኃላፊነት ሰጥቼህ አልነበረ ወይ አለው ዑመር ረዲየላሁ ተዓላ ዐንሁ። ቃለ እስተኽለፍቱ ዐለይሃ ኢብነ አቢ አብዛ። ያ ዑመር ያስቀመጠው ሰውዬ ምን አለው? አይ ለሆነ ሐጃ ከመካ እየወጣሁ ነው፣ ግን ለመካ ሰዎች ምትክ አድርጌ ነው የወጣሁት። ኢብኑ አቢ አብዛ የሚባልን ሰው እሱን አስቀምጬ ነው የወጣሁት። ወመን ኢብኑ አቢ አብዛ? ዑመር ብን አልኸጣብ ረዲየላሁ ዐንሁ ምን አለው? ኢብኑ አቢ አብዛ ማለት ማን ነው ብሎ ጠየቀው። ቃለ መውለን፣ ባሪያ ነው፣ ከባርነት ነፃ የተባለ ባሪያ ነው አለው። ወካነ ዓሊመን ቢልፈራኢድ፣ በጣም ጠንቅቆ ስለ ፈራኢድ ስለ ውርስ በስነ ስርዓት ያውቃል፣ እውቀት አለው ብሎ ለዑመር ነገረው። ይሄ እኔ የተካሁት ሰውዬ ዒልም አለው እውቀት አለው ብሎ ነገረው። ባሪያ የነበረ ሰው የመካ የቁረይሾች የአማኞች አስተዳዳሪ ሆነ። የጃሂልያ አስተሳሰብ ያለው ግለሰብ ወይም ያለው ማህበረሰብ ቢሆን ኑሮ ይሄ ሰው የዛች ሀገር አስተዳዳሪ ባልሆነ ኑሮ ነበር። ነገር ግን በዕልሙ ምክንያት በኢማኑ ምክንያት እነኛ አረቦችን እሱ እስከሚመለስ ድረስ አስተዳዳሪ አድርጎት ሄዷል። የዑመር ረዲየላሁ ተዓላ ዐንሁ ኸሊፋ። ከዛም በኋላ ዑመር ረዲየላሁ ዐንሁ ይሄንን ነገር ሲነግረው ወካነ ዓሊመን ቢልፈራኢድ ፈራኢድን በጣም አድርጎ ይችላል ብሎ ሲነግረው የዑመር ኸሊፋ ለዑመር በጣም ተገረመ። ዑመር አማ ኢኒ ቀድ ሰሚዕቱ ነቢየኩም ሰለላሁ ዐለይሂ ወሰለም የቁል ኢነላሀ ለየርፈዑ ቢሃዘል ኪታቢ አቅዋማ ወየደዑ ቢሂ አኸሪን። በጣም ይገርማል አለ ዑመር ነው ይሄን የሚለው ለዚህ ለሰውዬ ሲነግረው የእናንተን ነብይ እኮ እንዲህ ሲሉ ሰምቻቸዋለሁኝ አለ። የእናንተን ነብይ እንዲህ ሲሉ ሰምቻቸዋለሁኝ። አላህ እኮ የሆኑ ሰዎችን በዚህ በቁርአን ምክንያት አላህ ከፍ ያደርጋቸዋል። ይህንን ሰውዬ አንተ ኸሊፋ አድርገው የመጣኸውን ሰውዬ አላህ ከፍ ካደረጋቸው ሰዎች ነው በቁርአን። ወዕልሙ الفرائض من علم الكتاب ስለ ፈራኢድ ስለ ውርስ ማወቅ ብሎ ማለት የአላህን ስብሓነሁ ወተዓላ ቁርአንን ከማወቅ አንዱ ነው። ከቁርአን ከዕልም ዘርፍ አንዱ ነው። ስለ ውርስ አላሁ ስብሓነሁ ወተዓላ በተለያዩ የሆኑ ቦታዎች በተለይ በሱረቱ ኒሳ በጣም አድርጎ ስለ ውርስ ዘርዝሮ አስቀምጧል። ያ ምትክ የሆነው ደግሞ ስለ ፈራኢድ ስለ ውርስ በጣም አድርጎ የሚያውቅ ነው። ይሄ ሰውዬ ይሄን የአላህን ቁርአን ተምሮት ሰርቶበት አላሁ ስብሓነሁ ወተዓላ ለዚህ ደረጃ በቃው። ኢነላሃ ለየርፈዑ ቢሃዘል ኪታቢ አቅዋማ አላህ እኮ በዚህ በቁርአን የሆኑ ሰዎችን አላሁ ስብሓነሁ ወተዓላ ከፍ ያደርጋቸዋል፣ ከፍ ያደርጋቸዋል። ምንም ያክል ደሃ ቢሆን፣ ምንም ያክል የሚያስጠላ ቢሆን፣ ምንም ያክል ድሮ ተሰሚነት የሌለው ቢሆን፣ ከደሃ ቤተሰብ የወጣ ተሰሚነት ከሌለው ቤተሰብ ቢወጣ፣ ዘር ሐረጉ ከሚያስጠላ ቤተሰብና ዘር ሐረግ ቢወጣ፣ ከፈለገ ነገር ቢወጣ ዒልም ካለው በጣም አድርጎ ቦታ ያለው ሰው ነበረ። ቦታ ያለው ሰው ነው የሚሆነው ይሄ አካል ማለት ነው። ወየضዑ ቢሂ አኸሪን ሌሎችንም ደግሞ አላህ በዚህ በቁርአን ምክንያት ዝቅ ያደርጋቸዋል አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ይሄንን የአላህ ቁርአን የማትማረው ከሆነ፣ ዘወር ብለህ የማታየው ከሆነ፣ ቦታ የማትሰጠው ከሆነ፣ ስለ ዲን ምንም የማትማር የማትገነዘብ ከሆነ አላሁ ስብሓነሁ ወተዓላ በቁርአን ምክንያት ዝቅ ትላለህ። ደግሞ አላህ ወመን አዕረደ ዐን ዚክሪ ፈኢነ ለሁ መዒሸተን ضንካ ወነሕሹሩሁ የውመል ቂያመቲ አዕማ። እነሆ ከኔ ቁርአን ያፈነገጠ አለ አላህ፣ ከኔ ዲን ያፈነገጠ የዞረ ለእስልምና ለዲኑ ምንም ቦታ ያልሰጠ ፈኢነ ለሁ መዒሸተን ضንካ ጥብብብ ያለ ህይወት፣ ጭንቅንቅ ያለ ህይወት፣ የበሽታ ህይወት፣ የመጨናነቅ ህይወት፣ የእብደት ህይወት፣ በጣም የሚያስጠላ ህይወትን እንሰጠዋለን ብሏል አላሁ ስብሓነሁ ወተዓላ። ምንድነው ምክንያቱ ሰበቡ ብለህ ስትል ከአላህ ዲን ከአላህ ቁርአን በመዞርህ በማፈንገጥህ ቦታ ባለመስጠትህ ምክንያት ማለት ነው። ወየضዑ ቢሂ አኸሪን ሌሎችን ደግሞ አላሁ ስብሓነሁ ወተዓላ ዝቅ ያደርጋል። በዚህ በቁርአን ሰዎች የማይገሰጹበት የማይመከሩበት ከሆነ፣ የማይማሩት ከሆነ፣ በዛም የማይሰሩበት ከሆነ የመጨረሻ አላሁ ስብሓነሁ ወተዓላ ውርደትንና ሽንፈትን ያከናንባቸዋል ማለት ነው። እና የአላህ ባሪያዎች ዕልም ላይ ትኩረት ወይም ወደ ዕልም እንመለስ፣ እንማር፣ ችላ አንበል፣ ጊዜያችንን አናቃጥለው ባሉ ቧልታ ነገር። ዒልም እየተሰጠ ደርስ እየተሰጠ ካፌ ለካፌ ከጓደኛ ጋር እያወራ በስራ ምክንያት እያመካኘ የደርስ ሰዓት ሊያልፍ አይገባም።
እችን ህይወትህን እኮ ሁለተኛ እኮ መኖር አትችልም እኮ። እቺ ሰዓት ካለፈችህ እኮ ምንም ያክል ገንዘብ ወፍራም ገንዘብ ብታወጣ እኮ መመለስ አትችልም እኮ፣ ምንም አትችልም እኮ አንዴ ካለፈ። جاء في الصحيح أو في صحيح البخاري من حديث عبد الله بن عباس رضي الله تعالى عنه أن النبي صلى الله عليه وسلم قال: نعمتان مغبون فيهما كثير من الناس الصحة والفراغ። ሁለት የሆኑ ጸጋዎችን አሉ ነቢያችን ሰለላሁ ዐለይሂ ወሰለም ብዙ ሰዎች ተሸውደውባቸዋል፣ ተታለዋል፣ በጣም ተሸውደውባቸዋል። ባሉባልታ ነው የሚያሳልፉት፣ በአግባቡ አያሳልፏቸውም አሉ። አንደኛው አስሐ ጤንነት፣ አላሁ ስብሓነሁ ወተዓላ ጤንነት ሰጥቶ ህመምን ይዞልህ ስንቱ ከባባድ በሽታ አላህ አስታቅፏቸው እየሟቀቁ እያሉ ስንት ነው ያለው። ወለሰአልተሁ ዐን አይ ሸይን የተመና፣ ያን የታመመ ከባድ የሆነ በሽታን አላህ ያስታቀፈውን ሰውዬ ተመኝ ብትለው ምንድነው የምትፈልገው፣ ምንድነው የምትመኘው ብለህ ብትለው የሚመኘው ትልቁ ዋናው ነገር ጸጋ ሲሐ ጤንነትን ነው፣ ዓፊያን ነው የሚለምነው። ነገር ግን አንተ ጤንነት ስለተሰጠህ እንደምንም አይመስልህም። ዝም ብለህ ትፈጫዋለህ፣ ዝም ብለህ ታሳልፈዋለህ ያንን ጤንነት ባልሆነ ነገር ወደ አንተ ለአኺራህ ምንም በማይጠቅም ነገር ታሳልፈዋለህ። ወደ ሆስፒታል ገባ በልና ወንድሜ ዚያራ አድርግ እስኪ፣ ዒያደተል መሪድ አድርግ፣ የታመመን ሰው ዚያራ አድርግ እስኪ ሆስፒታል ግባና ማለት ነው። ስንቱን የአልጋ ቁራኛ የተለያየ የበሽታ ዘርፎች በዛ ተበክለው ተይዘው የአልጋ ቁራኛ ህመምተኛዎች ሆነህ ታገኛቸዋለህ። አንተ ግን ደህና ነህ፣ ጤንነት ነህ፣ ትበላለህ፣ ተእኩል ወተሽረብ ወተስራህ ወተምራህ ወተጁል ወተሱል፣ ትበላለህ፣ ትጠጣለህ፣ ትንቀሳቀሳለህ፣ እንደፈለገ ትሄዳለህ፣ ትወጣለህ፣ ትገባለህ፣ ቁጭ ትላለህ፣ ትሄዳለህ። ኧረ ብዙ ነገር ታደርጋለህ። ይህንን ባሉባልታ ዝም ብለው ያሳልፉታል፣ ተሸውደውባቸዋል አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ሁለተኛ አልፈራግ፣ ትርፍ ሰዓት። ትርፍ ሰዓት እያለው ሰውየው የተለያዩ የሆኑ ዜናዎችን በማዳመጥ፣ የተለያዩ ሚዲያዎችን በመከታተል፣ ዋትሳፕ፣ ቴሌግራም፣ ብዙሃን መገናኛዎችን፣ ቴሌቪዥን መስኮት በማየት፣ የተለያየ የኢንተርኔት መስመሮች ውስጥ ገብቶ ያንን ሲመለከት ዝም ብሎ ያሳልፈዋል። ዒልም ቃለ አላህ ቃለ ረሱል እየተባለ ማለት ነው። መስጊድ ላይ ዒልም ደርስ እየተሰጠ ማለት ነው። ዝም ብሎ ያሳልፈዋል። ለምን? ብልጥ ሁን እንጂ ዘኪይ ሁን፣ ብልጥ ሁን። ብልጥ ብሎ ማለት ምንድን ነው? ብልጥ ብሎ ማለት الكيس من دان نفسه وعمل لما بعد الموت። ብልጥ ብሎ ማለት እኮ ራሱን መርምሮ፣ ራሱን አይቶ፣ ራሱን ፈትሾ፣ ጉድለቱን አውቆ፣ ጉድለቱን አስተካክሎ፣ ጥፋቱን አውቆ፣ ከጥፋቱ ታርሞ ወደ አላህ ተመልሶ ዒልም ላይ የበረታ ነው። ወዓሚለ ሊማ ባዕደ አልመውት፣ ከሞት በኋላ ላለው ሀገር የለፋ የሰራ ነው። ብልጥ ብሎ ማለት የተለያየ የስልክ አይነቶችን ይዞ የተለያየ ዜናዎችን የሚከታተል፣ የተለያየ information ኖች ያለው አይደለም። ያ አይደለም። የተለያየ የንግድ መንገዳቶችን ጥናት ያደረገ ያ አይደለም። ብልጥ ብሎ ማለት وعمل لما بعد الموت፣ ከሞት በኋላ ላለው ሀገር የሰራ ነው አሉ ነቢያችን ሰለላሁ ዐለይሂ ወሰለም። عبد الدينار وعبد الدرهم መሆን የለብህም። የዱንያ ባሪያ፣ የወርቅ ባሪያ፣ የድሎት ባሪያ፣ የህይወት የአንሶላ ባሪያ ይህ መሆን የለብህም። همك ليل نهار፣ ሐሳብህ ጠዋት ማታ የዱንያ የዲንህ ጉዳይ ነው መሆን ያለበት። ያ ዓብደላህ፣ ምንም ያክል ኑር፣ ምንም ያክል ድሎት ውስጥ እንሁን፣ መሄዱ አይቀርም፣ ትተኸው መሄዱ አይቀርም። ያ ዓብደላህ፣ በአላህ ዲን ላይ ካላሳለፍከው፣ ሐዲስ ላይ እንደመጣው في صحيح مسلم في الصحيحين أن النبي صلى الله عليه وسلم قال: يؤتى بأنعم أهل الدنيا من أهل النار فيصبغ صبغة في النار ثم يقال له: يا عبدي هل مر بك نعمة قط؟ فيقول: لا يا رب ما مر بي نعمة قط. የፈለገ ድሎት ውስጥ ጥሩ ህይወት ውስጥ የፈለገ የሚጣፍጥ ህይወትን ብታሳልፍ ሁሉ ነገር ቢሟላልህ የአላህ ዲን ላይ ካልኖርክ ምንም የሚጠቅመው ነገር የለም። ዱንያ ላይ በጣም የድሎት ባለቤት፣ የጸጋ ባለቤት፣ የሚያምር ህይወትን ያሳለፉ ሰዎች ከእሳት ሰዎች ነገ የውመል ቂያማ ይመጡና እሳት ውስጥ አንዴ ብቻ ይነከራሉ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። አንዴ ንክር አድርጎት ያወጣዋል አላሁ ሱብሓነሁ ወተዓላ። ከዚያም በኋላ አላህ ይጠይቀዋል፣ ያ ዓብድ ባሪያዬ ሆይ እንደው ባንተ ላይ هل مر بك نعمة قط? 50፣ 40፣ 60፣ 70፣ 80 ዓመት ሲበላ ሲጠጣ ኑሮ፣ በድሎት ኑሮ፣ ሁለ ነገር ተሟልቶለት ኑሮ አንዴ እሳት ውስጥ ተነክሮ ብቻ ሲወጣ ዱንያ ላይ የተዋለለትን ውለታ ያንን ድሎት ህይወት በአጠቃላይ ይረሳዋል። በአንድ ጊዜ መነከር አኺር እሳት ላይ ማለት ነው። ባሪያዬ ሆይ በአንተ ላይ ጸጋ የሚባል አልፎብህ ያውቃልን? ፈየቁሉ ላ ያ ረብ፣ ኧረ ጌታዬ ሆይ ኧረ እንደው ጸጋ የሚባል ነገር አይቼም አላውቅም። የስንት ዓመት የድሎት ህይወትን አፈርደም ያስበላዋል። ለምንድን? የዱንያ ቀሪ አይደለም። የዱንያ ህይወት ድሎት ለአኺራው የሚጠቅም ነገር ስላልሆነ ማለት ነው። ካልሰራህበት እድሜህን፣ የእድሜህን ጸጋ፣ የጤንነትህን ጸጋ፣ የሰዓትህን ጸጋ ካልተጠቀምክበት ነገ ምንም የሚጠቅምህ ነገር የለውም። ነገር ግን ዱንያ ላይ ዒልም ላይ የምትበራታ ቢሆን ምንም ያክል ድህነት ብጥስ ጥስ ቢያደርግህ፣ ችግር ብጥስ ጥስ ቢያደርግህ፣ ብትቸገር፣ እንደው እራትህንም ቁርስህንም ምሳህንም አተህ ውለህ ብታድር፣ በሁለ ነገር ብትቸገር፣ ዋናው ረእሰ ማልህ ዋና ዲንህን አጥብቀህ ይዘህ ከሆነ ሁለ ነገሩ ቀላል ነው። ነገ ዱንያ ነገ አኺራ ላይ የደላ ህይወት ያማረ ህይወት ትኖራለህ። ሐዲሱም ላይ እዚሁ ቀጥሎ እንደመጣው فيؤتى يوم القيامة بأبأس أهل الدنيا من أهل الجنة። ዱንያ ላይ እንደው ብጥስጥስ ካደረጋቸው ከተቸገሩ ሰዎች፣ ችግር፣ ስቃይ፣ መከራን ከቀመሱ ሰዎች ዱንያ ላይ ከኢማን ሰዎችና ከጀነት ሰዎች ከሆኑት ነገ የውመል ቂያማ ይመጡና فيصبغ صبغة في الجنة ثم يقال له هل مر بك يا عبدي هل مر بك بؤس قط؟ فيقول لا يا رب ما مر بي بؤس قط። ያ ብጥስጥስ መከራ ወይም ደግሞ ችግር ብጥስጥስ ያደረገው ስቃይ መከራ ያየው ግን ዲኑን አጥብቆ የያዘው ነገ የውመል ቂያማ አላህ ያመጣውና ከጀነት ሰዎች የሆነው ጀነት ውስጥ አንድ ጊዜ ነከር ያደረገውና ያወጣዋል። ባሪያዬ ሆይ እንደው ችግር አይቶህ ታውቃለህ? ፈየቁሉ ላ ያ ረብ፣ ጌታዬ ሆይ ኧረ እኔ ችግር የሚባልን ነገር አይቼም አላውቅም። በአንድ ጊዜ ጸጋ በጀነት ጸጋ በተጎናጸፈው እድሜ ልኩን ሲሟቅቅ የነበረውን ህይወት የችግር ህይወትን ያስረሳው። ነገር ግን በዋናነት ዒልምን፣ ዲንን፣ ሱናን የነብዩን ሰለላሁ ዐለይሂ ወሰለም መንገድ አጥብቆ ይዞ ስለነበረ ማለት ነው። ስለዚህ አላህ ባሪያዎች ሆይ ይህን አላህ የሰጠንን እድሜ ጸጋ እንዲሁም ደግሞ ጤንነት የሚባለው ነገር ዒልም ላይ እናሳልፈው፣ ባሉባልታ ሊያልፍ አይገባም እላለሁኝ። ወኢንሻአላህ ለዛሬ እዚህ እገደባለሁ። هذا وصلى الله على نبينا محمد وعلى آله وصحبه.